ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? ቀለሟ ቤቱን ሞቅ ሞቅ እያደረገች ነው። ደጀኔ አድራሮን ሁል ጊዜ ያመሰግነዋል፣ ባለሙያ ሴት ስላመጣ፣ ቤቱን ስላሞቀ። ቀለሟ አንድ ወር እንዳልሞላት ሰራተኛ ብቻ ሳትሆን እንደ ቤተሰብ ሆናለች። የምትሰራው ሁሉ ይጣፍጣል። የደጀኔም ነገር ያሳስባታል። በጣም እየተንከባከበችው ነው። ደጀኔ ወለላ ወደ ቀጠረችው ቦታ እየሄደ ነው። ከትናንት ጀምሮ ሲያብሰለስለው የነበረውን የወለላ ጉዳይ ለመስማት ቸኩሏል። ወለላ ወደ መረጠችው ቦታ ይዛው ሄደች። ፈራ ተባ እያለች እንባዋ እየታገላት ሲያመልጣትም እየተንሰቀሰቀች ነው የነገረችው። አስራት ግን ምን መሆኑ ነው? ደጀኔ ስርስር እየሄደ ወለላ ምን ሆና ነው ገንዘብ መሰብሰቡን በቃኝ ያለችው ብሎ ሲጠይቅ የነበረው ራሱ አቁሚ፣ ያለዚያ ያንቺና የደጀኔ መጨረሻ ነው ብሏል ድንገቱ ብሎ ሲያበቃ የድንገቱ አጋዥ መሆኑ ነው። ይገርማል። ደግነቱ ደጀኔም ክፉ ደግ አልተናገረም። እውነቱ ሲገለጥ ድንገቱ ወለላን ማግባት ይፈልጋል፣ እሷ ደግሞ መማር ብቻ። ድንገቱ ከደጀኔ ጋር ይጠረጥራታል። እናም እያስፈራራት ነው፣ አንቺንም ደጀኔንም እገላለሁ እያለ። ይህ ነው የወለላ ችግር። ደጀኔ ምን ማድረግ ይኖርበት ይሆን? ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 38 እነሆ።
ከአሁን በፊት ግንኙነት ነበራችሁ?
የለንም። እንዲህ ነው። እኔን የሚያሳድጉኝ ሴትዮ ዘመዴ ናቸው እንጂ ወላጅ እናቴ አይደሉም
ብላ በሰፊው ጀመረችለት።
እና ከ3 ዓመት በፊት እሱ እዚህ ሀገር ተመድቦ እንደመጣ ትምህርት ቤት ስሄድም ስመለስም መንገድ ላይ እየጠበቀ ያስቸግረኛል።
ምን እያለ አለና ጠየቃት፣ መሀል ላይ አቋርጧት።
ምን ይለኛል እንጃለታ
ብላ ሳቀችና ቀጠለች።
ታዲያ እኔ ቢቸግረኝ ከትምህርት ቤት ወንዶች ልጆች ሸኙኝ እያልኩ ሲሸኙኝ ነበር። እነሱንም ምን እንደሚያደርግላቸው እንጃ አንሸኝም እያሉ እምቢ አሉኝ። በመሀሉ እትዬን
ብላው እንደገና እምባዋ አቋረጣት። ኦፍ እባክሽ አታልቅሺ። ማናቸው ትዬ?
አሳዳጊ ናቸዋ። ሰው ልኮ ይስጡኝ ላግባት ብሎ ጠየቃቸው። እሳቸው በፊት የመስማማት መልክ አሳይተው ነበር። በኋላ እኔን ሲጠይቁኝ እኔን ከትምህርት ያቋርጠው ለማንም የሚሰጡኝ ባይወልዱኝ አይደለም እንዲህ ቢያደርጉ በማንኛውም ጊዜ በግማሽ ክንድ ገመድ ራሴን አጠፋለሁ ስላቸው ደንግጠው ሄደው ለእኔ እምቢ ብላኛለች፣ አንተ ቦጭ እንደምንም አግባብታት እሺ ካለች ሞክር ሲሉት አንድ ትሰማ የነበረች ልጅ መታ ነገረችኝ። እኔ ሁሌ እየተጣነቀቅኩኝ ሳመልጠው እሱም ዝውውር ወደ መቱ ቢሰጠው አልፈልግም ብሎ እዚሁ ከረመ። ሁሌ አጥፍቼሽ እጠፋለሁ ይለኝ ነበር። በዚህ ዓመት ደግሞ እኔ ድንገቱ ምን አንሶኝ ነው እምቢ ብለሽ ያን ጭባ መምህር የመረጥሽው? እመኚ ሁለታችሁንም አጋድሜ እኔ እጄ ሳይያዝ አመልጣለሁ፣ ግፋ ቢል ሞት ነው ይለኛል። ምንም ግንኙነት እንደሌለም ብነግረውም ሊያምነኝ አልቻለም። በኋላ ልትገድለኝ ከፈለክ እኔኑ ግደለኝ እንጂ በከንቱ ምንም የማያውቀው ንጹሕ ሰው ደም አታፍስስ ብለው አልሰማለኝ። በየቀኑ ቤት ድረስ እየመጣ እያስፈራራኝ ይሄዳል። ታዲያ ትናንት እርዳታውን ስሰበስብ አስራት ልክ ገንዘብ የሚጨምር መስሎ ለብቻ ጠራኝና ዛሬ ሁለታችሁም የመጨረሻ ቀን ከሚሆን እያየሁሽ ሳጥኑን ሰተሹ ተመለሽ ብሎሻል ብሎ አስፈራራኝ። እና ያሰብኩት ላንተ ነው። በማታውቀው ነገር አደጋ እንዳይደርስብህ ሁልጊዜ ራስህን ጠብቅ። እኔ ግን ነገሩ እየገፋ ከመጣ አንተን ከሚተናኮልህ
ብላ ማልቀሷን ቀጠለች። አታልቅሺ። ማልቀስ ብሶትሽን እንደ ሳሙና አጥቦ አያወጣውም። ይልቅስ ንገሪኝ፣ እኔን ከሚተናኮለኝ ምን ታደርጊያለሽ?
እንዲሁ በእኔ ምክንያት አደጋ ከሚደርስብህ እኔ
ብላ አቋረጠች። ደጀኔ ትዕግስቱን ጨረሰና ተስፈንጥሮ አንገቷን አቅፎ ቀና አድርጎ ወለላ ለምን እንዲህ ትሆኛለሽ? እኔ እኮ እምባ ማየት አልወድም። ይልቅስ ንገሪኝ አለ አጥብቆ ወደ እሱ እያቀፋት። ከመቅጽበት ማልቀሷን አቁማ የተናደደች መስላ አፈጠጠችበት። በይ ጨርሽልኝ አለ አይኖቹን ከአይኖቿ ለማሸሽ ግራና ቀኝ እያየ።
እድሌን እንደ እንጨት እንክት አድርጌ በመስበር አገባዋለሁ
አለች እንደ ባለ ውቃቢ ተንዘፍዝፋ። ለምን ለማን ብለሽ ነው እየጠላሽው የምታገቢው? አለ ውሳኔዋ ሕሊናውን እንደ ጨጎጎት እየኮሰኮሰው።
ላንተ ብዬ ነዋ
ብላ ቁና ተነፈሰችና
በርሬ እንዳልጠፋ መሄጃ የለኝም፣ ራሴ እንዳላጠፋ ጨነቀኝ። ስለዚህ አንተን እዚህ እስካለህ እንዳይተናኮልና ሰላም እንዲሰጥህ ስል አገባዋለሁ
አለች እጅ በመስጠት አይነት ድምጿን ሰብራ። አታገቢውም አለ ሰውነቱን ኩምትር ፈታ አድርጎ።
ምን አባቴ ላድርግ? ጨነቀኝ እኮ።
መቼም እኔ እያየው አይደረግም። ለእኔ ብለሽ እንዲህ ማድረግ ፈጽሞ አይገባሽም። ይልቅስ እኔ ይችን ጅምሬን እንደምንም ልጨርስና የትም ወረዳ ቢሆን ዝውውር እጠይቃለሁ። ያኔ እኔ ስሄድ ሰላም ይሰጥሻል።
መሄድህን እኛ መቼ ፈለግን? አሁን እኛ ክፍል ተማሪዎች አሰፍስፈው ነው የሚጠብቁ። አብዛኛው ተስፋችን ባንተ ላይ ነው። አገባለሁ ያልኩትም አንተን በሰላም ስራህን እንድትሰራ ነው እኮ።
ቢሆንም እዚህ ብቆይም አታገቢውም አለ። ሁሉም ነገር በሱ ውሳኔ ይሆን ይመስል ድምፁን ከረር አድርጎ። ይህችን አጠገቡ የተቀመጠች የዋህ ፍጡር ድንገቱ ያለ ፍላጎቷ ወስዶ ዕድሜ ልኳን የማትደርቅ የእምባ ምንጭ ሲያደርጋት ታየው።
ምን ይሻለኛል ታዲያ?
አለች እናቱን ጡት እንደሚጠይቅ ሕፃን አንጋጣ በዓይኖቿ ፊቱን እየዳሰሰች። መፍትሄ ይሆናል ብሎ የሚነግራት ነገር ጠፍቶት ዝም ብሎ ቆየ።
ምነው ዝም አልክ?
አለች ጭንቀቷን እንዲያነብላት ፊቷን ሙሉ በሙሉ እያሳየችው። ደጀኔ በሐሳቡ አድነኝ፣ ከዚህ የቁም ሞት አድነኝ፣ ያውልህ አካሌንም መንፈሴንም እንዳደራ ዕቃ መዳፍ ውስጥ አስቀምጫለሁ፣ ቤዛ ሁነኝ የምትል መሰለው። ለእኔ በጭራሽ አታስቢ፣ ምንም ሊያደርገኝ አይችልም። ይልቅስ እንደ በፊቱ ራስሽን ጠብቂ። እኔን ዝንቤን እሺ ማለት አይችልም። ሴትነትሽን አይቶ ነው ሊያስፈራራሽ የሞከረው ከማለቱ አቋረጠችው።
አይደለም፣ አይደለም፣ አይደለም። እኔ እንጃ አይተውህም። አንተ እኮ ሁኔታውን ስላልተመለከትክ ነው
አለች ከቅፉ ሳትነሳ ፊቷን ወደ ጎኑ ዘንበል እያደረገች። በእርግጥ ድንገቱ የመሰለውን ነገር ከማድረግ ወደ ኋላ የማይል መሆኑን አሳምራ ያወቀች ትመስላለች። መንፈሷን ለማረጋጋትና ጭንቀቷን ለማቃለል ሊሰጥ የፈለገው መላ እንደ ጉም አልጨበጥ አለውና እሺ ታዲያ ምን ይሻላል ትያለሽ? አለ በቀስተኛ ድምፅ። በሕይወቱ ላይ ካሳለፋቸውና መፍትሄ ካጣላቸው አጋጣሚዎች ሁሉ ይሄ ጠጠር ብሎ ተሰማው።
በቃ አንተ ስራህን ቀጥል፣ እኔ ልቤ ባያርፍም አገባዋለሁ።
እሱን እርሺው፣ አታገቢው።
የልቡ ይሙላለትና አንተንም አይገድልህም
አለች ጭራሽ እንዳልሰማችው ሆና ቀና ብላ እያየችው። እንደ ሌላው ወንደላጤ ግብግብ ገጥሜም ሆነ ተሟግቼ አንቺን ሚስቴ ማድረግ ይችል ይሆናል። እልህ ከተያያዝን ይሄ ቀላል ነው አላት ነጠቅ አድርጎ። ልክ በውኑ እንደሚያደርገው ሁሉ ጥርሶቹን ነክሶና ግንባሩን ኮስኩሶ ታዲያ አሁኑኑ ለምን አታደርገውም ትይ ይሆናል። አየሽ እኔ ብሎ ዝም አለ።
ንገረኝ እንጂ
አለች ራሷን ችላ እየተቀመጠች። አዎ እኔ ዓላማ አለኝ። የጀመርኩትን ሥራ አገባድጄ በአፋጣኝ ወደ አዲስ አበባ ዝውውር ጠይቄ መመለስ አለብኝ።
እዚያ የምትጠብቀኝ ልጅ አለች አለና በረጅሙ ተነፈሰ። ወለላ አንገቷን ዘመም አድርጋ መሬት መሬቱን እያየች ቀረች። ጣቶቹ ከሻሿ ስር ዘልቀው ገብተው ጸጉሯን ያፍተለትላሉ። ሰዓቱ ከወደ መምሸቱ ላይ ስለነበር ከተቀመጠችበት ተነስታ
በል እንግዲህ እንሂድ
አለች። ከኋላ ቀሚሷን ሳብ ሳብ እያደረገች። ምን ወሰንሽ? አላት ቁልቁል እያያት።
ያው ነው
አለች በሚርገበገብ ድምፅ። ወለላ እየነገርኩሽ የፈለገው ታምር ይፈጠራል እንጂ አንቺ እሱ በሚቀርጽብሽ ፍራቻ የተነሳ ያለ ፍላጎትሽ አታገቢም። እመኚ። ደግሞ በተቻለ መጠን እኔ ላነጋግረው እሞክራለሁ አለ ፊት ለፊቱ እንደቆመች ትከሻና ትከሻዋን ይዞ። እንደ ወንድምሽ ቁጠሪ፣ ታላቅ ወንድምሽ ነኝ።
እሺ እንግዲህ
አለች በሚያሳዝን ድምፅ። በይ ወለላ፣ ሰሞኑን አስቤበት መደረግ ያለበትን ነገር እነግርሻለሁ። እስከዚያ ምንም እንዳትጨነቂ አለ መንቀሳቀስ እየጀመረ። መለያያቸው ድረስ ሸኛትና ጉንጮቿን ስሞ አሰናበታት። አቀርቅራ አይኖቿን በነጠላዋ እየጠረገች ስትርቅ እሱም ፊቱን አዙሮ መንገዱን ቀጠለ። በመፈክሮች የተዥጎረጎረውን ቢሮ አትኩሮ ይመለከታል። የተማረ ሁሉ ያስተምር፣ ያልተማረ ሁሉ ይማር። በመማርም ሆነ በማስተማር ማይምነትን እንዋጋለን። የመሠረተ ትምህርቱ ዘመቻ የባህላዊ አብዮቱ አንዱ ገጽታ ነው። ደግሞ ጸጉሩን ነካ ነካ እያደረገ አቀርቅሮ ይቆይና ሌላኛውን ግድግዳ ያያል። የማሻ መሠረተ ትምህርት አስተባባሪ ኮሚቴ ስብሰባ ከጠዋቱ 3 ሰዓት ጀምሮ ይካሄዳል ተብሎ ጥሪ ደርሶት ነበር። ግን በ3 ከተባለ የሚጀምረው 3:30 ወይም 4 ይሆናል። የአበሻ ቀጠሮ የሚሉት ፈሊጥ መቼ እንደሚቀርና መቼ ከሰዓት ጋር መኖር እንደሚጀመር አሰበና ማንበቡን ቀጠለም። ማይም ህብረተሰብን ይዞ ሶሻሊስት ስርዓትን መገንባት አይቻልም። በጥራት ማስተማር የማያዳግም ሥራ ነው። አዎ አለ በልቡም። በጥራት ማስተማር፣ በጥራት መማር፣ ጥራቱ የታለ? ዛሬ የተቆጠረ ፊደል ነገ ከተዘነጋ ባለህበት ሂድ ነው። ፍሬያማ ሥራ ካልሠራንና ግኝታችንን ካልተንከባከብን እንደ ትላንቱ ዛሬም ነገም መዝመት ብቻ ይሆናል። በመከራ የለማ ማሳ ለአንድ ክረምት ቢያድር ዳዋ ይረባበት የለም እንዴ? የኮሚቴው አባላት በከፊል ተሟልተዋል። አንዳንዶቹ አንገታቸውን ገባ አድርገው የስብሰባውን አለመጀመር ያዩና በዚያው ይመለሳሉ። አሁንም ፊቱን ወደ ሌላኛው ግድግዳ ዞረ። በየዙሩ መሠረተ ትምህርት የተከታተሉ፣ ለፈተና የቀረቡ፣ ማጠናከሪያ የተሰጣቸው በጾታ፣ በዕድሜ ወዘተ ብዙ አይነት ሰንጠረዦች በመፈክሮች ተከበው ተንጠልጥለዋል። ወዲያ ወዲህ ተፍ ተፍ ሲሉ የነበሩት ሰብሳቢ ቦታቸውን ይዘው አንዳንድ ፋይሎችን ማመሰቃቀል ሲጀምሩ በሩ ላይ ሲያንዣብቡ የነበሩ አባላት እየገቡ ቦታቸውን ያዙ። ድንገቱ መጨረሻ ላይ ገባና ደጀኔን ገላምጦት ለአንድ አፍታ ተመለከተው። ደጀኔም ማን ከማን ያንሳል አይነት ገርመም አደረገው። ስብሰባው አጠገብ ሄዶ ተቀመጠና የያዘውን ፋይል ከፈተም። ጓዶች፣ እንግዲህ በመጀመሪያ ጥሪውን አክብራችሁ እዚህ በመገኘታችሁ እያመሰገንኩ ስብሰባው በተለያዩ ችግሮች የተነሳ ዘግይቶ በመጀመሩ ይቅርታ ጠይቃለሁ አሉ ሰብሳቢው ጎንበስ ቀና እያሉ። ሁልጊዜ ስብሰባ ዘግይቶ ለመጀመሩ የበደለኛነቱን ቦታ ወስደው ይቅርታ የሚጠይቁት እሳቸው መሆናቸው ደጀኔን አስገረመውና አቀርቅሮ ፈገግ አለ። እና ለመጀመሪያ ያህል የዛሬው የግምገማ ስብሰባችን እንደተለመደው በተከናወነው ሥራ ሪፖርት ጀምሮ ከዚያ ከተከናወኑት ተግባራት በመነሳት ጠንካራና ደካማ ጎኖቻችንን ለይተን መጠንከር የሚገባውን ለማጠናከርና ደካማው የሚሻሻልበትን መንገድ ለመቀየስ ነው ብለው ተሰብሳቢዎቹን ግራና ቀኝ ተመለከቷቸው። ድንገቱ ፈጠን ፈጠን እያለ ይጽፋል። ቃለ ጉባኤ መያዙ ነው። ሌሎቹ ግማሾቹ የያዟቸው ብጥስጣሽ ወረቀቶች ላይ ሲጫጭሩ የተቀሩት ፈዘዋል። ደጀኔ ድንገቱንና ሰብሳቢውን በተራ በተራ ይመለከታቸዋል። እና በሁለተኛው የዓመቱ ክፍል የተከናወኑትን ተግባራት ብንመለከት ብለው ተነስተው ማስመሪያ ቢጤ ያነሱና ወደ አንድ አዲስ የተዘጋጀ ሰንጠረዥ እያመለከቱ ይህን ያህል አዲስ ማይማን በዘመቻ መልክ ተመዝግበዋል። በመጀመሪያው ዓመት ተፈትነው ከወደቁት ጋር ይህን ያህል ጀማሪ ተማሪዎች ነበሩን ማለት ነው። ይህን ያህሉት ደግሞ ፈተናውን አልፈው ለድህረ መሠረተ ትምህርት በቅተዋል። በወቅቱ ይህን ያህል መምህራን እንዲሰማሩም ተደርጓል። ይህን ያህል ደብተሮች፣ እርሳሶች እንዲሁም መጻሕፍትና ሌሎች የመማሪያ ዕቃዎች አገልግሎት ላይ ውለዋል። ደጀኔ የሰብሳቢውን ሪፖርት በጥሞና እያዳመጠ አንዳንድ ቁጥሮችን ይጽፋል። አልፎ አልፎ እንግዳ ነገር የሰማ ሲመስለው ፊቱ ቋጠር ፈታ ይላል። እንግዲህ ወደ ማጠቃለያ ስንቃረብ በአጠቃላይ በከተማችን ውስጥ ከመጀመሪያው እስካሁን ይህን ያህል ማይማን ተምረው ማንበብና መጻፍ ችለው ከማይምነት የተላቀቁ ሲሆን አሉ ሰብሳቢው ከማሻ ከተማ ጠቅላላ ነዋሪ ሕዝብ ጋር የሚነጻጸር ቁጥር ደንቅረው። በዚህ መሰረት አሁን ያሉት ማይማን ቁጥራቸው ከአምናው ጋር ሲነጻጸር በዚህን ያህል በመቶ ቀንሷል ብለው መሐረብ ከሱሪ ኪሳቸው አወጡና አፋቸውን ሞዠቁት። በማስተማሩ ተግባር ላይ የተሰማሩት የተማሪ አስተማሪዎችና መምህራን ቁጥር ካምናው በዚህን ያህል መጨመሩ አንዱ ሌላው የእድገታችን ምልክት ነው ብለው ወደ ወንበራቸው ተመልሰው ተቀመጡ። እንቆቅልሽ አለ ደጀኔ በልቡም። እንቆቅልሽ ነው ይሄ። አብዛኛው ሰብሳቢው በሪፖርት መልክ ያቀረቧቸው ቁጥሮች አልጣጣም ብለውታል። ሌላ እሱ ያላወቀው የመማሪያ ቦታና ሌሎች ተማሪዎች ይኖሩ እንደሆን እንጂ የጠቀሱት ቁጥር አልዋጥ ብሎታል። የያዘው ወረቀት ላይ ሲደማምርና ሲቀናንስ ቆይቶ ቁጥሮቹ ራሳቸው የዋሹት ይመስል በጥላቻ ፈጠጠባቸውና በሐሳብ ተጠመደ። ሰብሳቢው ከየአባላቱ ስለቀረበው ሪፖርት የተለያዩ ሐሳቦችን ሲቀበል ምንም አልተከታተለም። እሺ ጓድ ደጀኔ ምን አስተያየት አለህ? ሲሉ ጠየቁት። አልገባኝም አለ ደጀኔ በድንገት ከወረቀቱ ቀና ሳይል። ምኑ ነው ያልገባ? አሉ ሰውየው በከፊል የሸበተ ጢማቸውን እየዳሰሱ። የደጀኔ አልገባኝም ማለት እንዳስደነቃቸው ያስታውቃል። ሁሉም ነገር ሊገባኝ አልቻለም አለ እንደ ወስፌ በሚዋጉ አይኖቹ እያፈጠጠባቸው። ይቅርታ ያድርጉልኝ፣ እኔ መቼም በነጋ በጠባ ከነዚህ ተማሪዎች ጋር ነው ያለሁት። አሁንማ ከግማሽ በላይ ስማቸውን ሳይቀር አጣርቼ የማውቅ ይመስለኛል። እና ታዲያ ከያዝነው አጀንዳ ጋር ያለው ግንኙነት ምንድን ነው? አሉ ሰብሳቢው ድምፃቸውን ጎተት እያደረጉ። አሁን ከገለጹት ቁጥር ጋር አብሮ አለመሄዱ ነዋ አለ አይኖቹን ሳይሰብር አፍጥጦ እያያቸው። የገለጹት ቁጥር ከሚማሩት ተማሪዎች ቁጥር በጣም በልጧል። ይሄ በተማሪዎችም ሆነ በመምህራን ቁጥር በኩል ሲታይ ነው። ወይም በሌላ አነጋገር መጀመሪያ በዘመቻ የተመዘገቡት ተማሪዎችና ለማስተማር የተመረጡት መምህራን ቁጥር ምንም ሳይለዋወጥ የቀረበ ይመስለኛል። ሐሳብን የበለጠ ግልጽ ብታደርገው አሉ ሰብሳቢው ብዕር የያዙበትን እጃቸውን በአየር ላይ እያሽከረከሩ። የእኔ ሐሳብማ ያልተሰራውን ተሰራ ብለን ከመናገር እስከ እናንካቴው አለመናገሩ ይሻላል ማለቴ ነው አለ ደጀኔ።
አድማጮች፣ ዶሰኛው ክፍል 38 ያደመጣችሁትን ይመስል ነበር። ክፍል 39 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።